እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ።
እርሷ ጋር ግብረ ስጋ ግንኙነት ሲያደርግ እናያለን። ሙስሊም ወንድምና እህቶቼ፣ መሐመድ ለሰው ሁሉ ምሳሌ ይሆናል ብላችሁ ታስባላችሁ? መልሱን ለእናንተ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህን ሰውዬ እንደሰማችሁት ነው ወገናችን። ወደ መጽሐፍ ከመምጣቴ በፊት ጥያቄ ያለኝ ለአንተ። እሱ ምንድነው? መጽሐፍ ቅዱስ ላይ የግብረ ስጋ ግንኙነት መስፈርት አለው ወይ? በዚህ ሰዓት አድርጉ፣ በዚህ ሰዓት አታድርጉ የሚል። ይህም ብቻ ሳይሆን ነቢያቶች ከሚስቶቻቸው ጋር ግብረ ስጋ ግንኙነት ማድረጋቸው ነብይነታቸው ይፈርሳል የሚል አለ ወይ? መጽሐፍ ቅዱስ ላይ ብዙ ነቢያቶች አሉ፣ ብዙ ሚስቶችና ብዙ ቁባቶች አሏቸው። በመሆኑም ለእነዚህ ነቢያቶች ከቁባቶቻቸውና ከሚስቶቻቸው ጋር መቼና እንዴት የግብረ ስጋ ግንኙነት እንደሚያደርጉ መጽሐፍ ቅዱስ ላይ መስፈርት አለ? የለም። በተናጠል አድርጉ፣ በጅምላ አድርጓቸው የሚል ነገር የለም። የተሻለ ነገር ሳይኖርህ ነቢያችንን እንዴት ለማነወር ታመጣለህ? ሲቀጥል በነቢያችን ዙሪያ ያመጣው ሐዲስ ግማሹ ضعيف ነው፣ ግማሹ የተለያየ ሪዋያ ያለው ነው። ነገሩን እንኳ ሳትጨምቅን ያመጣው በሚያሳዝን መልኩ ማለት ነው። ይህም ብቻ ሳይሆን በጣም ያሳቀኝ ኢየሱስ ክርስቶስን ፈጣሪ ነው ብሎ መስበክ ሲያዳግትህ ሙስሊሞችዬ ነብያችሁ ከሚስቶቹ ጋር ግብረ ስጋ ግንኙነት ያደርጋልና ኑ ክርስቲያን ሁኑ። ምን የሚሉት የንጽጽር ክህሎት ነው ያለህ? በእናትህ ቆይ፣ አሁን እኛ ግልብጥ ብለን ክርስቲያን ብንሆን ግብረ ስጋ ግንኙነት አናደርግም? በክርስትና ግብረ ስጋ ግንኙነት ያኔ ታስቀሩልናችሁ ብንመጣ ሲቀጥል ግብረ ስጋ ግንኙነት ነውር ነው የሚል የመጽሐፍ ቅዱስ አስተምሮ አለ። እግዚአብሔር እኮ ብዙ ተባዙ ነው ያለው። ቆይ እስኪ ላንብብልህ መጽሐፍን። እንዲህ ነው የሚለው፣ ምንድን ነው የሚለው? አቤሴሎም ቤት ሊጠብቁ ወደ ተዋቸው ወደ አባቱ ቁባቶች ግባ፣ እስራኤልም ሁሉ አባትህ እንዳሳፈርከው ይሰማሉ፣ ከአንተም ጋር ያሉ ሁሉ እጃቸው ይበረታል ይላል። ከኋላ ያነበብነው ታሪክ የዳዊት ልጅ ወደ አባቱ ወደ ዳዊት ቁባቶች ገባ። የዳዊት ቁባቶች ይዝጋና ቢባቸው ዳዊትም ወደ ኢየሩሳሌም ወደ ቤቱ መጣ። ንጉሱም ቤቱን ሊጠብቁ የተዋቸውን 10ሩን ቁባቶችን ወስዶ ለጠባቂ ሰጣቸው ይላል። ሀሳቡን እንጨርስ። የዳዊት ልጅ ወደ አባቱ ወደ ቁባቶቹ ቤት የገባው ለምንድን ነው? እግዚአብሔር ዳዊትን አዋርድሃለሁ ብሎት ነበረ። እንዲህ ይላል እግዚአብሔር። እግዚአብሔርም እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህም በዓይንህ ፊት እወስዳለሁ፣ ለዘመድህ እሰጣለሁ፣ በዚህም ፀሐይ ዓይንህ ፊት ከሚስቶች ጋር ይተኛል ይላል። ስለዚህ ምንድን ነው የዳዊት ልጅ ከአባቱ ቁባቶች ጋር ሕዝብ እያየው ዘሙቷል ማለት ነው። ስለዚህ እዚህ ጋር የምጠይቅህ ምንድን ነው፣ የዳዊት ልጅ 10ሩም ጋር በአንድ ጊዜ ዝሙት ሲፈጽም ታጥቧል ወይስ አልታጠበም? እስኪ መልስልኝ። ይሁዳ ባያት ጊዜ ጋለሞታ መሰለችው፣ ፊቷን ተሸፍና ነበርና ወደ እርሷም አዘነበለ። እባክሽን ወደ አንቺ ልግባ አላት ይላል። እዚህ ጋር የምረዳው እንግዲህ አንተ ጋለሞታ ባየህ ቁጥር ተከትለሃት ልገባ ነው። ያኒ ጋለሞታ ሚስት አይደለችም፣ ያኒ ዝሙት ለመፈጸም ማለት ነው። እዚህ ጋር ጋለሞታ ናትና አትፈጽምባት የሚል ነገር የለም እኮ። ያያትን ተከትለህ ገብተህ አብረሃት መተኛት እንዳለብህ ነው የሚያስተምረው። መጽሐፈ መሳፍንት ላይ አሳዛኝ ታሪክ አለ። ሰዎች አንድን ሰው ሊደፍሩት ሲፈልጉ ከምትደፍሩ ብሎ ቁባቱን አሳልፎ ሰጣቸው። እነዚህ ሰዎች ተሰብስበው ሌሊቱን ሙሉ ቁባቲቱን ደፈሯት። በዚህ ምክንያትም ሞተች። እንግዲህ ከዚህ ምን እንማራለን? ከሚስት ጋር የሚደረገውን ግብረ ስጋ ግንኙነት ከወቀስክ ከዚህ ምን እንማራለን? ዘፍጥረት 38 ላይ ለይሁዳ ምራት የተዳረው የይሁዳ ልጅ ከይሁዳ ምራት ላለመውለድ ዘሩን መሬት ላይ ያፈስ ነበር። አንተም ወንድምህ ሲሞት የወንድምህ ሚስት ብታገባ ዘርህን ልታፈስ ነው? እስኪ አስረዳ።
መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ።
ወንድ ካለ ይምጣ ያገኛል ዋጋውን ወሕደሁ ላ ሸሪከ ለሁ።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም።
ነጂስ ቆሻሻ ወጥተሽ ኦርቶዶክስ መሳደብ ነው፣ ወጥተሽ ኦርቶዶክስ መሳደብ ነው። ስንት ሙስሊም አሉ ተከብሮ የሚቀመጡት፣ አክብሮ ነው የሚቀመጡት። እንዳንቺ ግን ወራዳ ቅሌት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ስምሽን ስለማላውቀው mention አላደርገውም። ለማንኛውም አትሳደቢ። እኔ የተጻፈ ነገር መጽሐፍ ቅዱስ ላይ ያለውን ነው ያቀረብኩት። በመጀመሪያ ቁርአን ሴት ልጅ ነጂስ አይላትም፣ መጽሐፍ ቅዱስ ላይ ነው። ሴት ልጅ የወር አበባ ስትሆንና ስትወልድ እርኩስ ናት፣ በሚወጣት ደም አማካኝነት እርኩስ ትሆናለች፣ የነካችውም እርኩስ ይሆናል የሚለው ማለት ነው። እና መረጃ አጣርተሽ አንብበሽ ለመናገር ሞክሪ። እንደ መጽሐፍ ቅዱስ አስተምሮ ሴቶች የወር አበባ ሲሆኑና ልጅ ሲወልዱ በደሙ አማካኝነት እርኩስ ይሆናሉ። ይሄ ለማርያምም አልቀረላትም። ላንብብልሽ። ሉቃስ 2 ከ22 እስከ 24 አነብላችኋለሁኝ። እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ሕግ ሁለት ዋሊያ ወይም ሁለት የእርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። ማርያም ኢየሱስን ልጇን ከወለደች በኋላ 40 ቀን የመንጻት ወራቷን ጠብቃ 40 ሲሞላት እሱንም ይዛ ሄዳ የመንጻት ወራት ለማግኘት መስዋዕት አቅርበዋል ለማለት ነው። እንግዲህ።
ሴቶች የመንጻት ወራት የሚያገኙት 40 ቀን ከሞላቸው፣ ሴትም ሲወልዱ 80 ቀን ከሞላቸው በኋላ በአይሁድ ሕግ መሰረት ይታጠባሉ፣ ጥምቀት ያደርጋሉ ማለት ነው። ጥምቀት የአይሁድ አስተምሮ ነው ማለት ነው። እዚህ ጋር ልብ የምትሉት ምንድን ነው የሚለው? እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ፣ ኢየሱስ እዚህ ጋር ምን ተብሏል? የእናቱን ማህፀን የከፈተ ወንድ ተብሏል። ስለዚህ ማርያም የወለደችው ወንድ ልጅ ወንድ እንጂ ፈጣሪ አይደለም። ምክንያቱም ሉቃስ 2 እዚሁ ምዕራፍ ላይ ማርያም ትጸንሻለች ወንድ ልጅም ትወልጃለች ነው የተባለችው። ስለዚህ ድንግል ማርያም የወለደችው ወንድ ልጅ እንጂ ቃልም አልወለደች፣ መንፈስም አልወለደችም፣ ፈጣሪንም አልወለደችም ማለት ነው። እንዲላል ለጌታ የተቀደሰ እንትን የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል። ስለዚህ ኢየሱስ በጌታ ዘንድ በፈጣሪ ዘንድ የተቀደሰ ነው። የእናቱን ማህፀን ለመጀመሪያ ጊዜ ስለከፈተ እንጂ እሱ ጌታ አይደለም ማለት ነው። ተጨማሪ በሙሴ ሕግ የተባለውን ላንብብላችሁ። ኦሪት ዘሌዋውያን 12 ከ2 ጀምሬ ላንብብላችሁ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። ያኒ ማርያም ኢየሱስን እንደወለደች 7 ቀን እንደረከሰች ነበረች። እንደ ሕመሟ መርገም ወራት ትረክሳለች። በሳምንተኛውም ቀን ልጁ ከስጋው ሸለፈት ይገረዛል። ከደሟ እስክትነጻ 33 ቀን ትቀመጥ። የመንጻቷ ቀንም እስኪፈጸም ድረስ የተቀደሰ ነገር አትንካ፣ ወደ መቅደስም አትግባ ይላል። ስለዚህ ማርያም ወደ መቅደስም አልገባችም፣ የተቀደሰ ነገርም አልነካችም ማለት ነው። ብትነካው እሷ 40 ቀን ሳይሞላት ስለሚረክስ ማለት ነው። ስለዚህ እርኩስ የተባለው በመጽሐፍ ቅዱስ እንጂ በቁርአን እርኩስ ወይም ነጅስ የሚባል ነገር የለም። ሳታጣሪ አትናገሪ፣ ያው አትሳደቢ። እስኪ አትሳደቡ። መጽሐፍ ቅዱስ ላይ ያለ ነገር ስናገር የምትሳደቡት ነገር ነው ሊገባኝ አልቻለው ያ ጀማዓ። እና ተጨማሪ ጥያቄ የምጠይቀው ማርያም የውርስ ኃጢአት የለባትም ከተባለ፣ ማርያም ፈጣሪን ወለደች ከተባለ እንዴት ነው ፈጣሪው ልጇን ስትወልድ እንደዚህ 40 ቀን ሙሉ የርክሰት?
አንዳንድ ኡስታዞች ሲያስተምሩ በጣም የጥላቻን መከፋፈልን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን አምልኮ ክብር ለሱ ይገባውና ፍጡር ነው ትላላችሁ። በራሳችሁ መንገድ ተጉዛ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይችን ወገናችንን እንደምትሰሟት ኡስታዞቻችሁ ጥላቻን እየሰበኩ ነው እያለች ነው። የትኛው ኡስታዛችን ጥላቻን እንደሰበከ ባላቅም እሷ እንደምትለው ጥላቻ ብሎ ማለት መጽሐፍ ቅዱስን አንብቦ ኢየሱስ ክርስቶስን መልእክተኛ ነው ብሎ ማለት ለእሷ ጥላቻ ነው። ከመጽሐፍ ቅዱሳችሁ ያወጣነው ነው እንዴ ጥላቻ ሰበካ የምትዩ? እንግዲህ አንቺ ኢየሱስን ፍጡር አሉብን ነው የምትዩ። ፈጣሪ መሆኑን አንቺ እናሳይንና እናቆማለን። መልእክተኛ መሆኑን ማሳየታችንን ማለት ነው። መረጃና ሁላችሁም እንደምታውቁት ትንቢተ ኢሳያስ ለኢየሱስ ነው የተነገረው ይባላል። አንብብላችሁ 42:1 ላይ እነሆ ደግፌ የያዝሁት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። ስለዚህ እግዚአብሔር ኢየሱስን ባሪያዬ ብሎታል። እዛው ትንቢተ ኢሳያስ 11 ላይ እንዲህ ይላል፣ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ኢየሱስ ክርስቶስ እግዚአብሔርን ፈሪ ነው ተብሎ በኢሳያስ ተቀምጧል። እንግዲህ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር ነው ከተባለ፣ እግዚአብሔር ባሪያዬ ነው ካለው እናንተ እንዴት ነው እኛን አትናገሩ የምትሉት? ኢየሱስ ስለ ራሱ ነብይ ነኝ ብሏል። ሉቃስ 4:24 ላይ እንዲህም አለ፣ እውነት እላችኋለሁ ነብይ በገዛ ሀገሩ ከቶ አይወደድም። ከሁሉ በፊት ኢየሱስ ከመወለዱ በፊት ምንድነው የተባለችው ማርያም? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ስለዚህ ተጸንሶ የተወለደ ወንድ ልጅ ነው። ኢየሱስ ራሱን መልእክተኛ ነኝ ብሏል። ዮሐንስ 13:16 ላይ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም ብሎ ስለ ራሱ መልእክተኛ ነኝ ብሎ ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ ብሎታል። እንግዲህ አምላኩን ኢየሱስ ለጥሎ ምን ብሎታል? አምላክ ብቻ የሆንክ አንተ የላከውን ኢየሱስን ይላል። እንግዲህ እኔ ተልኬያለሁ እያለ ነው። ኢየሱስ ራሱን ነብይ ካለ፣ ኢየሱስ ራሱን መልእክተኛ ካለ፣ እኛ ነብይ ነው መልእክተኛ ነው ብንለው ነውሩ ምንድን ነው? ዮሐንስ 8:40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ ይላል። ራሱን ሰው ብሏል ኢየሱስ። ፈጣሪውን ደግሞ እግዚአብሔር ብሎ ለይቶ ስሙን ጠርቶታል። ራሱን ሰው፣ ራሱን ነብይ፣ ራሱን መልእክተኛ ያለውን እኛ ብንለው እናንተ ምን አስከፋችሁ? ኢየሱስ ስለ ደቀ መዛሙርቶቹ ሲያስተምር መምህራችሁ አንድ ነው፣ አባታችሁ አንዱ እርሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ እያለ ነው። ስለዚህ እኔ መምህራችሁ ነኝ፣ እግዚአብሔርም አምላካችሁ ነው ብሎ ነው ያስተማራቸው። እነሱም መምህር ሆይ ነው እንጂ ያሉት እግዚአብሔር ሆይ አላሉትም። ኢየሱስም በዓይናቸው ያዩት እሱ በነበረበት ዘመን የነበሩ ሰዎች ነብይ ነው እንጂ ያሉት ፈጣሪ አላሉትም። ለምሳሌ ሉቃስ 7:16 ላይ ሁሉንም ፍርሃት ያዛቸው፣ ታላቅ ነብይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ነው ያሉት። ይህም ብቻ ሳይሆን ማቴዎስ 21:10 ላይ ሕዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ ይላል። ማቴዎስ 9:8 ላይ ህዝቡም አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠው እግዚአብሔርን አከበሩ ይላል። ስለዚህ ኢየሱስ ተአምራት ሲያደርግ ስላዩ እግዚአብሔር ስልጣን ሰጥቶታል እያሉ እግዚአብሔርን ያመሰገኑት። ጳውሎስም ኢየሱስም በእግዚአብሔርና በሰው መካከል ያለ ሰው ነው ነው ያለው።
መልእክቴ ለአቡ አሚራና ለመሳሰሉት ነው፣ ልጆች ላላቸው ማለት ነው። ልጆቻቸው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ጽዮን፣ ይሄ መልእክቴ ደግሞ ለአንቺ ነው። መረጃ ላምጣልሽ ከራስሽ መጽሐፍ ቅዱስ።
መጽሐፈ ሳሙኤል ላይ እንዲህ ይላል። ዳዊት ከምንጣፉ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነት ሳለ አንዲት ሴት ስትታጠብ አየ። ሴቲቱ መልከ መልካም ነበረች ይላል። ይቺ ሴት ባል አላት። ባል እያላት ስትታጠብ ስላያት ዳዊት አብሯት በዝሙት ወደቀ። የወለዱት ልጅ ሞተ። ሌላ ልጅ የወለደው ያ ልጅ የኢየሱስ ክርስቶስ የትውልድ ሀረግ ነው። ላንብብላችሁ። መጽሐፈ ሳሙኤል ላይ እንዳነበብነው ዳዊት አንድ ሴት ስትታጠብ ስላየ እንግዲህ ወዷት እሷ ጋር በዝሙት ወደቀ። ያችን ሴት ሚስቱ አድርጓታል። የወለዱት ልጅ የኢየሱስ ክርስቶስ የትውልድ ሀረግ ነው ተብሎ በማቴዎስ 1 ላይ ተዘርዝሯል። ከ1 እስከ 16 ማንበብ ትችላላችሁ። በማቴዎስ 1 ከ1 እስከ 16 የተቀመጡት በዝሙትና በዲቃላ የተጠራቀሙ የትውልድ ሀረጎች ናቸው። ለምሳሌ ዘፍጥረት 38 ላይ ይሁዳ ከልጁ ሚስት ከምራቱ፣ ምራት እንግዲህ ልጅ ናት፣ ከእሷ ጋር ዘሙቶ የወለዳቸው ዛራና ፋሬስ የኢየሱስ ክርስቶስ የትውልድ ሀረግ ናቸው ማለት ነው። ሌላን ጨምር። መጽሐፈ ነገሥት ስለ ነብዩ ዳዊት እንደዚህ ይላል። እዚህ ጋር ደግሞ ንጉስ ብሎታል። ንጉስ ዳዊትም ሸመገለ፣ እድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበር። ባሪያዎቹም ለጌታችን ለንጉሱ ድንግል ትፈለጋለች፣ በንጉሱም ፊት ቆማ ታገልግለው፣ በጌታችንም በንጉሱ ብብት ተኝታ ታሙቀው፣ በጌታችንም በንጉሱ ብብት ተኝታ ታሙቀው አሉት። በእስራኤል ሀገር ሁሉ የተዋበች ቆንጆ ፈለጉ። ሱነማይቱን አቢሳንም አገኙ፣ ወደ ንጉሱም ይዘዋት መጡ። ለዛም እኮ ቆንጆ ነው የሚፈለጉት። እንግዲህ ሸምግሎ እድሜው በዝቶ የሚደረብለት ልብስ ሁሉ አይሞቀውም። እንግዲህ ቆንጆ ነው የሚፈልጉለት ማለት ነው። ከሸመገለ ቆንጆ ምን ይሰራለታል? Anyways እዚህ ጋር ያው ለጽዮን ግብዣ ነው። በነገራችን ላይ እዚህ ጋር በጌታችንም በንጉሱ ብብት ይላል፣ ለጌታችንም ይላል። እንግዲህ ጌታ የሚለው ለሰዎች ክብር የሚጠራ ነው። ኢየሱስ ክርስቶስም ጌታችን ተብሏል። ጌታም ስለተባለ ያ እንግዲህ በሰው ዘንድ የተከበረ የሚለውን ነው ወስደው ፈጣሪ ነው የሚሉት ማለት ነው። ልብ ብላችሁ አንብቡት። እንዲህ ይላል፣ ባሪያዎቹም ይላል ለጌታችን ለንጉሱም ድንግል ትፈለጋለች፣ በንጉሱም ፊት ቆማ ታገልግለው፣ በጌታችንም በንጉሱ ብብት ተኝታ ታሙቀው አሉት። ሌላው ኦሪት ዘኍልቍ 31 ላይ ሙሴ ለዘመቻ በወጣ ጊዜ በጣም በርካታ ነገሮችን በምርኮ ይዞ መጥቷል። ከማረካቸው መካከል ሰዎችና እንስሳቶች ናቸው። ምርኮ ላይ ሴቶቹን የወንድ መኝታ ካወቁ እንዲገደሉ ነው ያደረገው። ከወንድ ጋር ግንኙነት የማያውቁትን ሴት ልጆች ነው ይዞ መጣው። እዚህ ጋር ልጆች ተብሎ ነው የተቀመጠው። ሴቶቹ ልጆች ናቸው። ከወንድ ጋር ግንኙነት ያላደረጉትን ነው ይዛችሁ ነው ያለው። እዚህ ጋር ከወንድ ጋር ግንኙነት አለማድረጋቸውን በምን አወቁ? በነገራችን ላይ እነዚህ ከወንድ ጋር ግንኙነት የማያውቁት ተማርከው የመጡት ማህበረሰቡ የምርኮ ብዝበዛ ሲካፈል፣ ከሙሴ ጋር ዘመቻ የወጣው ሲካፈል ለእግዚአብሔርም ድርሻ አግኝቷል። እንዲህ ይላል። ሰዎቹም 16,000 የነበሩ የእግዚአብሔርም ግብር 32 ነበረ። እንግዲህ እግዚአብሔር እነዛን ድንግል ሴቶች፣ እነዛን ልጆች፣ እነዛን ህፃናት ምን ሊያደርጉለት ተካፈለ?
ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አግባብ አይደለም።
ቅጣት አለብኝ ማለት ነው።
ሙስሊም ነሽ አይደለሽ?
አይ፣ ክርስቲያን ነኝ።
ክርስቲያን ነሽ? በመጀመሪያ አላህ ስብሐነሁ ወተዓላን በመካድሽ ምክንያት የዘላለም ጀሀነም እንደሆንሽ አላህ በቁርአን ላይ አጽድቋል። ነቢዩላህ ዒሳ ወይንም ኢየሱስ ለእስራኤል ልጆችም ሲያስተምር አላህን ክዶ የሞተ ሰው ሁሉ የዘላለም እሳት እንደሆነ ተናግሯል። ከዚህ መንገድ እንድትወጪ እመክርሻለሁኝ። ወደ ትክክለኛው የኢየሱስ መንገድ፣ ወደ ማርያም መንገድ፣ ወደ እስልምና እንድትመለሽ ጥሪ አቀርብልሻለሁ። ወደ እነ አብርሃም መንገድ፣ ወደ እነ ይስሐቅ፣ ወደ እነ ያዕቆብ፣ ወደ እነ ዮሴፍ። ይህ ነው የዘላለማዊ ሕይወት የሚያስገኘው። አላህ ቁርአን ላይ ስለ ዘላለማዊ ሕይወት ምን ይላል? إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል። እነዚያ በእኔ አምነው መልካም ስራዎችን በታዘዙት መሰረት በኢስላም መንገድ የሰሩ ሰዎች ለእነርሱ ዘላለማዊ ዓለም የሆነችዋ ገነት ማረፊያቸው ነች እያለ ይናገራል። وإن الدار الآخرة لهي الحيوان ይላል። የዘላለማዊ ህይወት ማለት ያቺ የጀነት ህይወት ነች እያለ ይገልጻል። እርሱ የሚገኘው ደግሞ በኢስላም እንደሆነ ነቢያቶች አስተምረዋል። አንድ አላህን በብቸኝነት በመገዛት መሆኑን አስተምረዋል። ኢየሱስ ወይንም አልመሲሕ የተናገረውን ቃል ልንገርሽና ይብቃ። ኢየሱስ ወይንም አልመሲሕ የማርያም ልጅ ለእስራኤል ልጆች ሲያስተምር እንዲህ አላቸው። وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار አለ። ልብ ብላችሁ ስሙ፣ ልብ ብላችሁ አስተውሉ። የነቢያቶች አስተምህሮ አንድ አይነት ነው፣ ሊለያይ አይችልም። የሁላቸውም ነቢያት አስተምህሮ በየጊዜያቸው አንድ ፈጣሪን አምላክን አላህን በብቸኝነት መገዛት ነው። አምላክ አይወልድም፣ አይወለድም፣ በፈጠራቸው ፍጥረታቶች አይገደልም፣ አይሰቃይም። አምላክ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም።
አምላክ የዘላለማዊ ህያው ነው። በህያውነቱ ላይ መገደል፣ መሰቀል፣ መቀጥቀጥ፣ መቀበር የለበትም። አምላክ ኃያል ነው። በኃያልነቱ ላይ መሸነፍ፣ መደብደብ የለበትም በፍጹም። አምላክ የዘላለማዊ ህያው ነው። ህይወቱ በሞት የሚቋረጥና የሚገደል የሚሰቀል አይደለም። አጠቃላይ ኢየሱስ ወይንም አልመሲሕ ለእስራኤል ልጆች ያላቸውን ልተርጉምላቸው። وقال المسيح يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ አላቸው ኢየሱስ። ቀጥሎም ምን አለ? إنه من يشرك بالله فقد حرم الله عليه الجنة አላቸው። እነሆ በአላህ ላይ ሌላን አካል ያጋራ፣ አላህ ላይ ሌላን አካል የተገዛ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ፈጽሞ ገነትን መንግስተ ሰማያትን አይገባም አለ።
ሰላሙ አለይኩም። ቅድም እንዳልነው አንድ ሰው እጁን ብቻ ለማንቀሳቀስ 27 አጥንት፣ 30 ጡንቻዎችን፣ ሶስት ነርቮችን ይጠቀማል ካልን ሙሉ እጁን ለማንቀሳቀስ፣ ሙሉ ሰውነቱን ለማንቀሳቀስ ምን ያክል ጡንቻዎችን፣ ምን ያክል መገጣጠሚያዎችን፣ ምን ያክል አጥንቶችን እንደሚያንቀሳቅስ አስቡት እስቲ። አንድ ሰውን ያልኳችሁ ራሱን የቻለ ትልቅ ድርጅት ማለት ነው አንድ ግለሰብ። ዓለማችን ላይ ያለው ደግሞ 7.8 ወይ ደግሞ 7.9 ቢሊዮን ሰው ነው ያለው አሁን ላይ። ይህ ሁላ ሰው ሰውነቱን እንዳለ የሚያንቀሳቅስለት ሰው ይፈልጋል። ምክንያቱም እኔ አሁን ልቤ የልብ ምቴ ሲመጣ ልቤ ምታ እያልኩት አዝዤው አይደለም፣ ላ ከአላህ ዘንድ ታዞ ነው። ሙሉ በሙሉ ከአላህ ዘንድ የሚመጣ ነው። አላህ ቁም ሲለው ይቆማል፣ እሞታለሁ ማለት ነው። ልክ እንደዚያው እጃችንን ስናንቀሳቅስም ፈጣሪ ካልፈቀደ ማንቀሳቀስ አይቻልም። ለዚህ ሁላ ፍቃድ የሚሰጥ ትልቅ አምላክ አለ። ከዚያ በኋላ ከሰው ዓለም ወጥተን ደግሞ በዓለም ደረጃ በ universe ደረጃ ከመጣን ደግሞ የአሳ ዝርያዎች ስፍር ቁጥር የላቸውም። ውሃ አለ፣ ዛፎች አሉ፣ ሌሎች እንስሶች አሉ፣ በጣም ብዙ ፍጡራን አሉ። ይህ ፍጡር በአጠቃላይ የሰው ልጅ ያክል እንኳን እኮ ማሰብ አይችሉም እነሱ። ሁሉን ነገራቸውን manage የሚያደርግላቸው ፈጣሪና ፈጣሪ ነው። ይህ ፈጣሪ ታዲያ ማንነቱን ሲገልጽ لا تأخذه سنة ولا نوم አለ። የማያንጎላጃ ወይ ደግሞ የማያንቀላፋ የማይተኛ አምላክ ነው። የሚተኛ ከሆነ ብዙ ነገር ይናጋላ፣ ብዙ ነገር ይበላሻላ። ሳይንቲስቶች እኮ ሲናገሩ Big Bang የሚባለው ትልቁ ፍንዳታ፣ ዓለማችን ተፈጠረችበት የሚባለው ትልቁ ፍንዳታ የዚያኔ ከፈነዳበት ሰዓት አንዲትን ሰከንድ ብቻ ቢዘገይ አሊያም አንድ ሰከንድ ቢፈጥን አሁን ያለንበት ዓለም ሙሉ በሙሉ አይፈጠርም ነበር ያሉት። አንድ ሰከንድ ነው ያልኳችሁ፣ አንድ ሰከንድ። የፈጣሪ ውሳኔ አንድ ሰከንድ አይዘገይም። لا يستقدمون ساعة ولا يستأخرون። ሁሉም ነገር ላይ ፈጣሪ አንድ ሰከንድን ውሳኔውን አያዘገይም፣ አንድ ሰከንድ አያስቀድመውም። خلاص ውሳኔ ውሳኔ ነው፣ በሰዓቱ ላይ ይመጣል ማለት ነው። እስቲ አንድ ምሳሌ ደግሞ ላንሳላችሁ። አንድ ቢሮ ውስጥ የሚሰሩ አምስት ሰራተኞች አሉ እንበል። እነኛ አምስት ሰራተኞች ሁሉም የራሳቸው የስራ ድርሻ ካላቸው፣ እነኛ አምስቱ ሰራተኞች ከነሱ መካከል ሁሉም በስራ የተወጠሩ ከሆኑና ከነሱ መካከል አንዳቸው ለአንድ ቀን እንኳ ከስራ ቢቀር ምን ያክል ስራቸው ይስተጓጎላል? ምን ያክል ስራቸው ይበላሻል? በተለይ እነኛ አምስቱ ግለሰቦች ወይ ደግሞ ሰራተኞች አምስቱም እኩል ስራ ነው ያላቸው፣ እኩል ነው የሚሰሩት ከተባለ ምን ያክል ቢሮው እንደሚናጋ፣ ስራቸው ሁላ እንደሚምታታ እስቲ ያስቡት። አንድ ቀን ነው ያልኳችሁ፣ ለአንድ ቀን እንኳ ቢዘገዩ፣ ለብዙ ቀናት ለብዙ ሺህ ዓመታት ከዘገዩ ደግሞ አስቡት እስቲ፣ በጣም ከባድ ነው። ለዚያም ነው አላህ ስብሓነሁ ወተዓላ ስለ ራሱ ሲናገር ላ ተእኹዙሁ ሲነቱ ወላ፣ አያንቀላፋም አይተኛምም። አላህ ስብሓነሁ ወተዓላ አምላካችን ይሄ ነው። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። አምነው መልካሙን መንገድ ከተመሩ መካከል
መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ።
الهادي ምንም ያህል ቢበዛም ችግር ብደራረብ በኢስላም እንቅፋት ለመፍጠር ብታሰብ ከአዳው ለእስላም ዓለም ብሰባሰብ እውነትን ለማግሸሽ ቢፈስበት ገንዘብ ልብ ወለድ መጽሐፍ በእስላም ስም ቢከተብ ሱናውን ለማጥመድ ብዘረጋ መረብ ወላሂ ቢላሂ ፍጹም አይታሰብ ሐቁ አይገለብ ጠባቂው ሰመድ على خير الخلق ሙሐመድ ልሃዲ። ሙእሚን ለአኺራው ጉዳይ መጨነቁን ሁሉም ያውቃል ነገ በአላህ መጠየቁን። እስላም አስተምሮታል ቀድሞ ነው ማወቁ። ዛሬም አይቻል ነው እውነት መደበቁን የነቢዩ መሐባ ከሆነማ ሐቁ። የእኛ ዑለሞቻችን ለምን እስተናቁ በፍርቃ ሰይሞ ለምን ማራራ?
ይኸውልህ አህያ ወገኔ፣ በማይመለከት ነገር አትግባ። እምነት የሚገድበውና የማይገድበው ነገር አለ።
እሱ በእስልምና ይሄን ይሄን ማለት አይፈቀድም፣ እንኳን አደረሳችሁ ማለት አይፈቀድም፣ ቁርአን ላይም ሐዲስ ላይም የለም ነው ያለው። እሱ ያስተማረው እህት ወንድሞቹን ነው፣ ሙስሊም እህት ወንድሞቹን ያስተማረው። አንተ ምን አገባ? ምን ትባላላችሁ? ቆይ ብዙ ሰዎች አላችሁ። ከኬንያ ነው የመጣችሁት ምናምን። ስማ፣ ታሪክህን ቀቅለህ ብላው። ታሪክ መጽሐፍ ላይ እንጂ ያለው አሁን ላይ ሊያኖርና ሊያበላህ አይችልም። ኢትዮጵያ ውስጥ ሁላችንም እኩል መብት አለን። እንኳን አደረሳችሁ የማለት እምነታችን ታልከለከለ ተከለከለን ማንልም። እምነት የሚገድበው ነገር አለ፣ ክርስትና የሚገድበው ነገር አለ፣ እስልምና የሚገድበው ነገር አለ። የራሳቸው አቆጣጠር አላቸው ምናምን። አዎ አለ እኮ፣ እስላማዊ calendar እኮ አለ። አታውቅም? ይሄንን በማይመለከታችሁ ነገር አትግቡ። ይሄ እኛ ዘመን ተለወጠ አልተለወጠ ምንም ለውጥ የለውም። እንዳንተ ያለ ሰገጤ ሳይለወጥ ማለት ነው። እሱን የመናገር መብት የለህም። አንተ ኡስታዝን የመናገር ሞራል የለህም። ደንቆ።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።